ሁላችንም በጋራ እናማት። በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ክቡራን አባቶቻችን አዕይንተ እግዚአብሔር አበው ካህናት፣ ሊቃውንተ ቤተ ክርስቲያን መምህራን፣ ለመለኮታዊ ምስጢር ልዑካን የምትሆኑ ወንድሞች ዲያቆናት፣ በወልድ ውሉድ በክርስቶስ ክርስቲያን በመንፈስ ቅዱስ መንፈሳውያን የተሰኛችሁ ሁላችሁ የልዑል እግዚአብሔር ቤተሰቦች በአምላካችን በልዑል እግዚአብሔር ስም እንደምን ሰነበታችሁ? እንደምን ዋላችሁ? የተፈጠርንበት መሰረታዊ ዓላማ እግዚአብሔር ይመስገን ብለን እርሱን አመስግነን ክብሩን እንድንወርስ ነውና ከዚህ ያላጎደለን አምላካችን የበደልና የኃጢአታችንን መብዛት በፊቱ ያሳየነውን የምግባር ጉድለት ሳይመለከት ከማያልቅ ልግስናው ከማይጓደለውም ቸርነቱ እድሜ ለንስሐ ሰጥቶን በሕይወትና በጤና ርትዕት በምትሆነው በቀደመች ፍኖት በአባቶቻችን ኦርቶዶክሳዊቷ ተዋሕዶ ሃይማኖት ጥላ ስር ስለጠበቀን በሕይወታችንም ሁሉ ስለማይነገረው ስጦታው ስሙ ለዘላለም ይክበር ይመስገን። እንደ አምላካችን ልዑል እግዚአብሔር መልካም በጎ ፈቃድ በተፈቀደልን ጊዜ ለሰማዩ መንገዳችን ስንቅ ለነፍሳችንም ቀለብ የሚሆነውን ረቂቅ ማዕድ የእግዚአብሔርን ቃል በያዕቆብ መልእክት ምዕራፍ 1 ቁጥር 1 መነሻነት እንማራለን። ቀደም ባለው ጊዜ መርሃ ግብር መሪያችን ሲያስተዋውቁን እንደሰማነው በማለዳው ክፍለ ጊዜ ያው ከውጭ የመጡ መምህር አስተምረውናል። አሁንም ከውጭው የመጡ ዘማሪ በመዝሙር አገልግለውናል። ያው ሁላችንም ከውጭ ነው የመጣ ነው፣ እሱን እንድታውቁ ነው። ስለዚህ የትምህርታችንም ርዕስ ከዚህ ጋር በሚሄድ በያዕቆብ መልእክት ምዕራፍ 1 ቁጥር 1 ላይ ሕዝበ ዲያስፖራ በሚል እንማራለን። እስኪ ሕዝበ ዲያስፖራ በሉ። እስኪ ድገሙት። ድምጻችሁ አይሰማም። ሕዝበ ዲያስፖራ በሉ እስኪ። መልካም። ጸልዩ ወሰአሉ ለነሂ ከመ ያርኅው እግዚአብሔር አናቅጸ ቃል ወጸልዩ ሊተ ብዙኃ ከመ እክስቶ ዘክርስቶስ ምስጢር በከመ ይደልወኒ እንግር። ሰማያዊ የሆነውን የጌታችን የአምላካችን የመድኃኒታችን የኢየሱስ ክርስቶስን ቅዱስ ቃል እንድንማማር የምስጢር ባለቤት አምላካችን እግዚአብሔር በቸርነቱ ለሁላችንም የቃሉን ደጅ የልቦናችንን ጆሮ እንዲከፍትልን ጸልዩ። ይልቁንም ልናገር እንደሚገባኝ መጠን ብቻ እንድገልጠው እኔንም በጸሎታችሁ አግዙኝ። ለእኔ ለደካማ ባሪያ ተናጋሪ አንደበትን፣ ለእናንተ ለአገልጋዮቹ ሰሚ ጆሮን፣ አስተዋይ ልቡናን የሰማይ አምላካችን እግዚአብሔር በነገር ሁሉ ያድለን። እውቀትና ጥበብን ምስጢርና ማስተዋልን እንደ በጎ ፈቃዱ መጠን ለሰው ልጆች ሁሉ የሚገልጠው ልሳነ ዓለም ከሳቴ ምስጢር አምላካችን አንዱ እግዚአብሔር መንፈስ ቅዱስ ነውና በበዛ ቸርነቱ ለሁላችንም ከራቀው አቅርቦ ከረቀቀው አጉልቶ ከተሰወረው ገልጦ ከተከደነውም ከፍቶ እንድንረዳ ይርዳን። ህጥይተ አምሳል እምነ አምሳላት፣ ከምሳሌዎች ሁሉ ምሳሌ ታጣላት፣ ምንም አይነት ምሳሌ ከምንም ተገኝቶ ክብሯን የማይገልጥላት መዝገበ ምስጢር የቤተ ክርስቲያናችንን አንደበት ሰዓሪተ መርገሙ ለአዳም መድኃኒታ ለሔዋን የምንላት የኛ የሁላችንም የኃጥአን ተስፋ የዓለምም ሁሉ የመዳን ምክንያት ንጽሕተ ንጹሐን ቅድስተ ቅዱሳን እመቤታችን ድንግል ወላዲተ አምላክ ማርያም በምልጃዋ አትለየን። አምላካችን በቅዱስ መስቀሉ ረድኤት ሁላችንንም በተዋሕዶ ብረት አጽንቶ ይደግፈን። የሐዋርያው ቅዱስ ያዕቆብ መልእክት ምዕራፍ 1 ቁጥር 1 ላይ እምያዕቆብ ገብረ እግዚአብሔር ወገብረ እግዚእነ ኢየሱስ ክርስቶስ ለ12 ሕዝበ ዲዮስቆራ ሰላም ለክሙ ይህች መልእክት የእግዚአብሔር አብና የጌታችን የኢየሱስ ክርስቶስ ባሪያ ከሚሆን ከያዕቆብ የተገኘች ናት። መልእክቷንም ለ12ቱ ሕዝበ ዲያስፖራ ወይም ሕዝበ ዲዮስቆራ ላኳት ብሎ ይናገራል። በዚህ የትምህርታችን ክፍል ላይ ቅዱስ ያዕቆብ የመግቢያ ሰላምታ የመጀመሪያ ሀተታ ብቻ ሳይሆን የሚያስቀምጠው ምስጢረ ሥላሴ፣ ምስጢረ ሥጋዌ፣ ነገረ ቅዱሳን ተብራርቶ የተቀመጠበት ስለሆነ በጣም አጠር አድርገን ዓይን ለመግለጥ በር ለመክፈት የሚረዳውን ኃይለ ቃል ባጭሩ እንመለከታለን። የሚጀምረው መልእክቱ የተጻፈው ከያዕቆብ እንደሆነ በማተት ነው። እም ያዕቆብ፣ ከያዕቆብ የተላከ መልእክት ይላል። ከማን የተላከ መልእክት? የመልእክቱ የመጀመሪያ ክፍል የሚያትተው ደግሞ የጌታችን ወንድም የሐዋርያው የቅዱስ ያዕቆብ መልእክት ብሎ ነው የሚጀምረው። ይሄ የመጽሐፉ ርዕስ ነው። የመልእክቱ ባለቤት ያዕቆብ ደግሞ ስለ ራሱ የገለጠው ይቺ መልእክት ለእናንተ የተላከችው ከኔ ከያዕቆብ ነው። ያዕቆብ ማን ነው ትሉኝ እንደሆነ ገብረ እግዚአብሔር ወገብረ እግዚእነ ኢየሱስ ክርስቶስ፣ የጌታችን የኢየሱስ ክርስቶስና የእግዚአብሔር አብ ባሪያው ነው ያዕቆብ። ይህችን መልእክት ለማን ልካታል ትሉኝ እንደሆነ ለ12ቱ ሕዝበ ዲዮስቆራ፣ ለ12ቱ ሕዝበ ዲዮስቆራ የላኳት መልእክት ናት። ሰላም ለእናንተ ይሁን ይላል። የሐዋርያው ሰላም ለሁላችን ይሁን። ዛሬ በቅድስት ቤተ ክርስቲያን ቀደም ባለው ክፍለ ጊዜ መጋቤ ብሉይ ሲያስተምሩን እንደሰማነው እግዚአብሔር የሚሳነው ነገር የለም። እሱ በባህሪው ያለውን በጸጋ ልግስና መርጦ ለለያቸው ለይቶ ላከበራቸው ቅዱሳኑ ይሰጣቸዋልና በእርሱ ያመኑ ለእርሱ የታመኑ ቅዱሳን የሚሳናቸው የለም። እስኪ የሚሳናቸው የለም በሉ። እኛ እስመ አልቦ ነገር ዘይሰአኖ ለእግዚአብሔር፣ ለእግዚአብሔር የሚሳነው ነገር የለም በሚለው ጽኑ እምነታችን ላይ ለቅዱሳን የሚሳናቸው የለም እንላለን። ለማን የሚሳናቸው የለም? የሚሳናቸው የሌለው አምነው በመታመናቸው ነው። ለእመ ብክሙ ሃይማኖት መጠነ ህጠተ ሰናፌ ወትብልዎ ለዝ ደብር ፍልስ እምዘ ወካ ይፈልስ ወአልቦ ዘይሳነክሙ። ቅድም ስትማሩ የነበረው ነው። የሰናፍጭ ቅንጣቷን እንኳ ያህል እምነት ቢኖራችሁ ይህንን ተራራ ከዚያ ተነስተው ወዲያ ሂድ ፍለስ ብትሉት ይሆንላቸዋል። ቅንጣቷን የሰናፍጭ ታክል እምነት ከእናንተ ፈልጋለሁ፣ ያን ጊዜ እናንተ የሚሳናችሁ የለም ብሏቸዋል አምላካችን። ለቅዱሳን ከእርሱ በባህሪው የሚሳነው የሌለውን በጸጋ አጎናጽፎ አንዳች የሚሳናቸው እንደሌለ የመሰከረላቸው ናቸው። እነዚህን አባቶቻችን ከውድቀታቸው አንስቶ ወደ በጎ ጎዳናው አንቅቶ በንስሐ ሕይወት አጽንቶ አንዳች የሚሳናቸው የሌለ አድርጎ ለእኛ እንዲተርፉ ስለሰጠን አምላካችን ይክበር ይመስገን። ወቅቱ የሐዋርያትን ጾም የምናስብበት ነው። ሐዋርያቱን አብነት አድርገን ስጋችንን ለነፍሳችን፣ ነፍሳችን ለፈጣሪያችን የምናስገዛበት ነው። የሐዋርያትን ጾም ብዙዎቻችን ሐዋርያት ካህናት ስለሆኑ የሰኔ ጾም የቄስ ጾም ነው እንላለን። አብይ ጾምን የእኛ እንላለን። ሐዋርያትን ጾማቸውን ሳይጾሙ የጌታን ጾም መጾም አይቻልም። ቅዱስ ጳውሎስ እኔ ክርስቶስን እንደምመስለው እናንተ እኔን ምሰሉ ነው ያለው። እርሱም በሐዋርያት ሥራ ምዕራፍ 14 ቁጥር 17 ላይ ራሱ ቅዱስ ጳውሎስ እንዘ ኢየኀድግ ርእሶ ዘእንበለ ሰማዕት፣ ራሱን ያለ ምስክር አልተወም ይላል። ምስክር የሌለው የምናውቀው አምላክ የለንም። ምስክሮቹን ሳይመስሉ የተመሰከረለትን መምሰል አይቻልም። እስኪ ምስክሮቹን ሳይመስሉ በሉ። የተመሰከረለትን መምሰል አይቻልም። ምስክሮቹ እነማን ናቸው? አንዳች የሚሳናቸው የሌለ ተብሎ የተገለጠላቸው ቅዱሳን ሐዋርያቱ ፍኑዋን አርድእቱ ናቸው። ምስክሮቹን ሳይመስሉ የተመሰከረለትን መምሰል አይቻልም። ምስክሮቹን ሳያውቁ የተመሰከረለትን ማወቅ አይቻልም። እናንተን የሚቀበል ነው እኔን የሚቀበል ብሏቸዋል።
እኔን የሚቀበል የላከኝን አባቴን ይቀበላል። ዘተፈነው እምኀበ እግዚአብሔር፣ ከእግዚአብሔር የተላኩ ሆነው ወደኛ የመጡትን ብንቀበል እግዚአብሔርን እንቀበላለን። ማንን እንቀበላለን? የሐዋርያትን ጾም ሳይጾሙ የጌታን ጾም ብቻ እየጾሙ ለድነት መብቃት አይቻልም። ይህም የአዋጅ ጾም ነው። የሰኔ ጾም የሐዋርያቱ ጾም ነው። አምላካችንን ያወቅንባቸው ቅዱሳን ሐዋርያት ናቸው። እንግዲህ አንድ የተጀምሯል ምን አደርጋለሁ አይባልም። አንድ ጣቱን እሳት የበላው ሰው እንግዲህ ጣቴ እሳት መበላት ተጀምሯል፣ ሌላው ይቀጥል ይላል። አዎ፣ እስከ ዛሬ ያልጾማችሁ አብይ ጾም ብቻ የኛ ለካህናቱ የሰኔን ጾም የሰጣችሁ ካላችሁ ምስክሮቹን መስሎ ነው የተመሰከረለትን መምሰል የሚቻለው። እነዚህን ቅዱሳን ሐዋርያትን ማክበር የላካቸውን ፈጣሪ ማክበር ነው። እነሱን መምሰል የክብር ባለቤት የላካቸውን ጌታ መምሰል ነው። ይህንን ጾም መጾም ለአብይ ጾም መነሻ አብነቱ ነው። አብይ ጾምን ያገኘ ነው ሐዋርያት ወንጌል ነው። እስኪ የወንጌላችንን ክፍል ተመልከቱ። የመጀመሪያውን ወንጌል ስትገልጡ የጌታችን የኢየሱስ ክርስቶስ ቅዱስ ወንጌል ቅዱስ ማቴዎስ እንደጻፈው ይላል። የማ ወንጌል አልኳችሁ? የክርስቶስ ወንጌል ነው። ማን የጻፈው? አንድ ገጽ ከገለጣችሁ በኋላ በየገጹ እስከ ማቴዎስ ወንጌል ፍጻሜ ድረስ በላዩ ላይ ግን የማቴዎስ ወንጌል የማቴዎስ ወንጌል ተብሎ ተጽፏል። የማን ወንጌል አልኳችሁ? ሲጀምር የክርስቶስ ወንጌል ቅዱስ ማቴዎስ እንደጻፈው ይላል። በየገጹ ግን የማቴዎስ ወንጌል ይላል። የማቴዎስ ወንጌል የክርስቶስ ወንጌል ነው። የማ ወንጌል ይመስላችኋል? ወንጌል ምን አላችሁ? ክርስቶስ ነው። የማቴዎስ ወንጌል አንልም እኛ ስንማር እንላለን አንልም? ተሳስተን ነው የሚሆነው። የማቴዎስ ወንጌል ምዕራፍ 1 ቁጥር 1 እንላለን እኛ። አሁን ስትማሩ ቅድም ከወንጌሉ መነሻ እገሌ የጻፈው ወንጌል ስለሆነ የቅዱስ ማቴዎስ፣ የቅዱስ ማርቆስ፣ ሉቃስና የቅዱስ ዮሐንስ ወንጌል እንላለን። ምክንያቱም ጌታቸውን አንጠልጥሎ እነሱን ጥሎ ወንጌል የለም። ወንጌሉን የጻፉት እርሱ የሰራውን ስራ እነርሱ ናቸው። እርሱ የሰራውን ስራ ከትሎ በመጻፍ ለእኛ ያደረሱ እነርሱ ናቸው። ይደለዎ ይላል ዮሐንስ አፈወርቅ በተግሳጹ፣ ይደለዎ ለዘያነብብ ቅድመ ይዝክር ስሞ ለባለ መጽሐፍ ወእምዝ ያንብብ ወይምሃር። የሚያነብ ሰው ቢኖር አስቀድሞ ከሚያነበው በላይ የሚያነበውን መጽሐፍ የጻፈውን ሰው ማንነት ይወቅ ይላል። ከዚህ በኋላ ያንብበው፣ ይማረው፣ ያስተምረውም ይላል። ጸሐፊውን ሳያውቁ የተጻፈለትን ማወቅ አይቻልም። ጸሐፍቱ ቅዱሳን ስለሆኑ መጽሐፉ ቅዱስ ይባላል። የእግዚአብሔር ቅድስና መገለጫ የሆኑ ከዓለም ማሳት ተለይተው በቅድስና ሕይወት ከብረው የኖሩትን ቅዱሳን መቀበል የተጻፈለትን አምላክ ጌታ መቀበል ነው። የእምነታችን ራስና ፈጻሚ ክርስቶስን ለማየት አስቀድሞ በእርሱ ሰራዊት እንደ ደመና በምስክሮቹ በክብር መከበብ ያስፈልጋል። ቅዱስ ጳውሎስ ስለዚህ ነው እለ ብነ እሙንቱ ሰማዕት ኩሎሙ ዘያውዱነ ከመ ደመና፣ እንዲህ እንደ ደመና የከበቡ የእርሱ ምስክሮች ካሉልን ይላል። እስኪ ምስክሮቹ ካሉልን በሉ። ምኖቹ ካሉልን? ምስክሮቹ ካሉልን የሚቃወመንን ኃጢአት ቆርጠን በመጣል የእምነታችን ራስና ፈጻሚ ክርስቶስን ተመልክተን በፊታችን ያለው ሩጫ በትዕግስት እንሩጥ ይላል። የእምነታችን ራስና ፈጻሚ ክርስቶስን ለመመልከት እንደ ደመና በዙሪያችን ምስክሮቹ ሊከቡን ያስፈልጋል። እኛ ስንጠራው ሰራዊት የሌለው ንጉሥ አናውቅም። የሰራዊት ጌታ እግዚአብሔር እንላለን። ምስክሮች ያሉትን የተመሰከረለትን የክብር ባለቤት እግዚአብሔርን እናመልከዋለን። እነዚህ ደግሞ ወንሕነ ሰማዕቱ፣ እኛ ምስክሮቹ ነን እያሉ ራሱን ያለ ምስክር ያልተወው አምላካችንን በዓለም የሰበኩ ቅዱሳን ሐዋርያት ናቸው። ቅዱሳን ሐዋርያት ከጾሙት ጾም እኛም በረከታቸውን ተካፍለን የመንግስቱ ዜጎች እንድንሆን በቸርነቱ ይርዳን። ከነዚህ ከከበሩት መካከል ቅዱስ ያዕቆብም አንዱ ነው። ወቅቱ ጾመ ሐዋርያት ስለሆነ ነው። ዕለቱ በተለየ ደግሞ አባታችን ኢትዮጵያዊ ሐዋርያ ብርሃነ ዓለም አቡነ ተክለ ሃይማኖትን በወርኃዊ መታሰቢያ የምናስብበት፣ ከዛም አልፎ ነጽሩ ኬ ኦ አኀውየ ኃይላ ለንስሐ በታላቁ መጽሐፋችን መጽሐፈ ስንክሳር ላይ ወንድሞቼ ሆይ እስኪ የንስሐን ታላቅ ኃይል ተመልከቱ ተብሎ ታሪክ የተጻፈበት ዕለት ዛሬ ነው። እስኪ የንስሐን በሉ ታላቅ ኃይል ተመልከቱ። ንስሐ ምን አድርጋለች ያላችሁ እንደሆነ ዛሬ ያለው ስንክሳራችን የሚያትተው ከሃዲ የነበረ፣ ነፍሰ ገዳይ የነበረ፣ ቀማኛ ወንበዴ የነበረ፣ እግዚአብሔርን የማያውቅ የሚያውቁትንም ሰዎች ደግሞ የሚያሳድድ ዘማዊ ተብሎ የተገለጠ ታላቁ ኢትዮጵያዊ የነበረ፣ ነገር ግን በሀገረ ግብፅ የኖረ፣ ኋላ በአስቄጥስ ገዳም ገብቶ ከታላቁ የመነኮሳት አባት ከአባ ኤስድሮስ በንስሐ ተመልሶ የቤተ ክርስቲያን አባት የመነኮሳቱ ደግሞ ርዕስ ሆኖ የተገለጠ ኢትዮጵያዊ ሙሴ ጸሊም የሚታሰብበት የእረፍቱ ቀን ነው ዛሬ። ይሄ ታላቅ ሰው ቀድሞ በነበረው ግብሩ የሚያሳድድ ነው። እምነት የለውም፣ ከሃዲ ነው። በእምነት መንገድ ያሉትንም ደግሞ የሚያጠፋ ነፍሰ ገዳይ ነው። ንብረትን የሚቀማ ወንበዴ ነው። ያ ብቻም አይደለም፣ ስጋውን ሲያሳድፍ የኖረ ኃጢአትና በደል በመፈጸም እግዚአብሔርን ያሳዘነ ዘማዊ ሰው ተብሏል። በአራቱ ኃጢአቶች ተገልጧል ይህ ሰው። ኋላ ግን ለዘላለም መንግስት ለማታልፏ ርስት የሚያበቃውን ንስሐ ገንዘብ በማድረጉ በመነኮሳት ላይ አበምኔት ተደርጎ እስከ መሾም የደረሰ፣ በዛሬው ዕለትም ሰባት መነኮሳትን አስከትሎ ሲገል የነበረው ሰው ዛሬ ለመገደል ወደ ገዳዮቹ የሮጠበት ዕለት ነው። በዛ የነበሩት ሰባት መነኮሳት ከእርሱ ጋር ሆነው ሰማዕትነት ሲቀበሉ፣ አንዱ ግን ሸሽቶ ከምንጣፍ ስር አመለጠ። ዝቅ ብሎ ቢመለከት ሁላቸውም አንገታቸው ተቀልቶ ደማቸው ፈሶ፣ ነገር ግን የእግዚአብሔር መልአክ ከሰማይ 8 አክሊል አውርዷል። ሰባቱ ደቀ መዛሙርት ከሙሴ ጸሊም ጋር። ለሙሴ ጸሊም የመጀመሪያውን ድል የነሳበትን አክሊል አቀዳጅቶ ለሰባቱ ለማቀዳጀት ስድስቱ ላይ ሲደርስ ሰባተኛውን አጣ። የከበረች ነፍሳቸው በዝማሬ ዳዊት በይባቤ መላእክት በመዓዛ ገነት ወደ ሕፅነ ቅዱሳን ወደ የማነ እግዚአብሔር ስታርግ፣ ያኛው ሰባተኛው ሰው በምንጣፉ አጮልቆ ሲመለከት መልአኩ ያንን አክሊል ተሸክሞ ከነፍሳቱ ጋር ወደ ሰማይ ሊወጣ ሲል አየ። የሚያመልጡትን ወንበዴዎች ጠርቶ ከእነርሱ ጋር ነው ኅብረቴ ብሎ ሰማዕትነትን ተቀበለ። በዚህ ሰዓት ከእነርሱ ተጨምሮ ታላቁ የመነኮሳት አባት የተባለ ቀድሞ ግን አሳዳጅ የነበረ እምነት የሌለው ቀማኛ ሰው የከበረበት ዕለት መታሰቢያው ነው። ንስሐ በድሎ የነበረውን ሰው እንዳልበደለ ታደርጋለች። እስኪ እንዳልበደለ በሉ። ዘማዊ የሆነውን ሰው እንደ ድንግል ታደርጋለች። እንደ ድንግል በሉ። ንስሐ ትረስዮ ለዘአበሰ ከመ ዘያበሰ። ያልበደለ ሳይሆን እንዳልበደለ አድርጎ ይቀበለዋል በንስሐ። ዘማዊ የሆነውን ሰው እንደ ድንግል አድርጎ ይቀበለዋል። ወንድሞቼ ሆይ የንስሐ ኃይሏን ተመልከቱ። ይህ ሰው እንዴት እንደከበረ ተብሎ ዛሬ የሙሴ ጸሊም እረፍቱ የሚታሰብበት የንስሐ ኃይሏም የሚሰበክበት ዕለት ነው። ከዚህ ታላቅ ሰው ረድኤት በረከት ይክፈለን። እኛም እርሱን ተከትለው ክብርን ከተቀበሉት እንድንደመር በቸርነቱ መንፈሳዊ ጥባት ያድለን። ወደ ትምህርቱ አብይ ቃል እንመለስ። መልእክቱን የላከው አሁን ጾማቸውን ከምንጾምላቸው እነርሱም በሃይማኖት መስለን በምግባርና ኃይለን መንግሥተ ሰማያትን እንድንወርስ ተስፋ ያለን ምእመናን ደጅ ከምንጠናቸው ደቀ መዛሙርት መካከል ያዕቆብ ነው። በመጽሐፋችን ውስጥ ያዕቆብ ተብለው የተጠሩ ከ12ቱ ሕዝበ እስራኤል አባት ከመጀመሪያው የአብርሃም ልጅ ይስሐቅ፣ የይስሐቅ ልጅ የኤሳው ወንድም ያዕቆብ አንስቶ ብዙ ያዕቆቦች አሉ። በአዲስ ኪዳንም ከሐዋርያት ተርታ የተደመሩ ታላቁ ታናሹ ተብለው የሚጠሩ አንዱ የሊቀ ሐዋርያት የቅዱስ ጴጥሮስ ወንድም ያዕቆብ አለ። እንድርያስ አለ፣ ይቅርታ፣ የሐዋርያው የቅዱስ ወልደ ነጎድጓድ ወንድም የዘብዴዎስ ልጅ ያዕቆብ አለ። ከዚህ ጋር አብሮ የሚጠራ የዮሴፍ ልጅ ያዕቆብ አለ። የዮሴፍ ልጅ ያዕቆብ በሉ እስኪ። አባቱ ዮሴፍ ነው የሚባለው፣ እንጨት ጠራቢ ነው። እመቤታችን ቅድስት ድንግል ማርያም ለዮሴፍ ታጭታ ሳትሰጥ አስቀድሞ ዮሴፍ የወለዳቸው ልጆች አሉ። እነ ስምዖንን፣ እነ ዮሳን፣ እነ ያዕቆብና ይሁዳ የሚባሉ ልጆች አሉት። ወንዶቹ ናቸው። እነዚህ ልጆች ወልዶ እናታቸው ሞታ ሳለች ኋላ ግን ቅዱስ ያዕቆብን እንደ እናት እንድታሳድገው እመቤታችን ቅድስት ድንግል ማርያም ዘመዷ ለሆነው ለዮሴፍ ታጭታ በዮሴፍ ቤት እያለች ያዕቆብን እንደ እናት አሳድገዋለች። በዚህ የተነሳ ያዕቆብ የድንግል ማርያም ልጅ የጌታችን ወንድም እየተባለ ተጠርቷል።
ያዕቆብ ስለ ራሱ ሲናገር የሚጀምረው መልእክቱን ሲጽፍ ለዚህ መልስ በመስጠት ጭምር ነው። እምያዕቆብ ከያዕቆብ የተገኘ መልእክት ነው። የቀድሞ ያዕቆብ አይቃጼ ሰኮና፣ ሰኮና የሚይዝ ተረከዝ ይዞ የሚያሰናክል የሆነ አሰናካይ የስሙ ትርጉም ነው። ኋላ ግን እስራኤል ተብሎ የተባረከ ነው። ይህ ያዕቆብ የቀድሞን ያዕቆብ ይመስለዋል። በምን ይመስለዋል ያላችሁ እንደሆን የቀደመው ያዕቆብ የይስሐቅ ልጅ 12ቱ እስራኤልን የሚመሩ ልጆች ወልዷል። ኋላ ራሱ ስሙ እስራኤል ተብሏል። ይህ ያዕቆብ ከሐዋርያት መካከል ተለይቶ ሐዋርያት ዓለምን በዕጣ ተካፍለው ሲያስተምሩ በኢየሩሳሌም ኤጲስቆጶስነት ተሹሞ ለ12ቱም ሐዋርያት አባት ነው። ለማን አባት ነው? ከ72ቱ አርድእት ነው ቁጥሩ። ለ12ቱ ሐዋርያት አባታቸው ተብሎ ተነግሯል። ይህንን መልእክት የጻፈው ለእነሱ ለ12ቱ በ12ቱም ትምህርት ላመኑ ዲያስፖራዎች ነው። ለዚህ ነው ለ12ቱ ሕዝበ ዲዮስቆራ ሰላም ለክሙ፣ ለ12ቱ ሕዝበ ዲዮስቆራን የላኳት ይችን መልእክት ሰላም ለእናንተ ይሁን ብሎ የሚጀምረው። ያዕቆብ ማነህ አንተ ትሉኝ እንደሆን አለ፣ ገብረ እግዚአብሔር ወገብረ እግዚእነ ኢየሱስ ክርስቶስ፣ የእግዚአብሔር አብና የጌታችን የኢየሱስ ክርስቶስ ባሪያ ነኝ አለ። የእግዚአብሔር አብና በሉ እስኪ የጌታችን የኢየሱስ ክርስቶስ የማና የማ ማለት ነው? አንደኛ የእግዚአብሔር አብ፣ ሁለተኛ ጌታችን ለተባለው ለኢየሱስ ክርስቶስ እኔ ባሪያ ነኝ አለ። ራሱ ባለቤቱ ግን እንዲህ ሲል አስተምሯል። በሉቃስ ወንጌል ምዕራፍ 16 ከቁጥር 19 አንስቶ አልቦ ገብር ዘይክል ለክልኤ አጋእዝት ተቀንዮ፣ ለሁለት ጌቶች መገዛት የሚቻለው ባሪያ የለም አለ። ለሁለት ጌቶች መገዛት አትችሉም። ለአንዱ ከተገዛችሁ አንዱን ትተዋላችሁ። ያዕቆብ ታዲያ እንዴት ለሁለት ጌቶች እኔ ባሪያ ነኝ አለ? ይሄ መጀመሪያው ክፍል የሚያስተምረው ምስጢረ ሥላሴን ነው። በመግዛት በአገዛዝ በጌትነት አንድ ለሆነ በስም ግን ከአንድ በላይ ለሚጠራው አምላክ ባሪያ ነኝ ማለቱ ነው። ገብረ እግዚአብሔር ሲል የእግዚአብሔር አብ ባሪያ፣ ወገብረ እግዚእነ ኢየሱስ ክርስቶስ ሲል የጌታችን የኢየሱስ ክርስቶስን ባሪያ አለ። እግዚአብሔር አብና ኢየሱስ ክርስቶስ አንድ ጌታ ናቸው። ስንት ጌታ ናቸው? በስም እግዚእ ማሕየዊ ጌታ ሕይወት ሰጪ ከሆነው ከመንፈስ ቅዱስ ጋር ሶስቱ ስም ቢኖራቸው የምንለው ግን አንድ ጌታ ነው። ስንት ጌታ ነው የምንለው? አንድ ጌታ። ያዕቆብ ምስጢረ ሥላሴን ሲያስተምረኝ እኔ ባሪያ ነኝ፣ ባርነቴ ግን የኢየሱስ ክርስቶስም የእግዚአብሔርም ነው አለ። በስም አብ፣ ወልድ፣ መንፈስ ቅዱስ የሚሰኙ በአገዛዝ፣ በስልጣን፣ በመግቦት ይህን ዓለም ካለመኖር ወደ መኖር በማምጣት በማስተዳደርና ከመኖር ወደ አለመኖር በማሳለፍ አንድ ለሚሆን ጌታ ባሪያ ነኝ አለ። ይህ ምስጢረ ሥላሴ ነው። በሁለት ስም አብና ወልድን ጠርቶ እግዚእ ማሕየዊ መንፈስ ቅዱስ ከሳቲነቱን አብራርቶ እኔ የአብና የወልድ ባሪያ ነኝ ማለቱ ሁለት ጌታ ኖሮ ሳይሆን ለአንድ ጌታ በስም ግን ከአንድ በላይ ሶስት ለሆነው ባሪያ ነኝ ማለት ነው። ይሄ የምስጢረ ሥላሴ ትምህርታችን ሥላሴን በስም በአካልና በግብር እንዲሁም በኩነት ሶስት ብንልም ከዚህ ውጭ ባለው ግን በመለኮቱ በአገዛዝ በስልጣኑ ይህን ዓለም ፈጥሮ በማስተዳደርና በማሳለፉ ይህን በመሰለ ሁሉ አንድነቱን እንመሰክራለን። ሶስትነቱ በሶስት ወገን ነው ያለው። በባህሪ የከዊን አብ ልብነቱን፣ ወልድ ቃልነቱን፣ መንፈስ ቅዱስ ሕይወት እስትንፋስነቱን ከምንናገረው ውጪ የስም ሶስትነት አብ አባት የሚባል፣ ወልድ ልጅ የሚባል፣ መንፈስ ቅዱስ የእውነት መንፈስ የሚባል ስም አላቸው እንላለን። በአካልም አብ የራሱ አካል ፍጹም መልክ ፍጹም ገጽ አለው። ወልድም እንዲሁ ለራሱ ፍጹም አካል ፍጹም መልክ አለው። መንፈስ ቅዱስም እንዲሁ የተለየ የራሱ ገጽ ፍጹም የሆነ መልክ አለው፣ አካልም አለው ብለን እናስተምራለን። ይሄ የቤተ ክርስቲያናችን ትምህርት ምንም እንኳን የስም የግብር ደግሞ አብ ወላዲ አስራጺ ሆኖ ወልድ በተወላዲነቱ መንፈስ ቅዱስ በሰራጺነቱ ሶስት ቢባሉ እንጂ በዚህ ስልጣናቸው በዚህ አገዛዛቸው የተለዩበት ጊዜ የለም። ሶስትነቱ አንድነቱን ሳይነጣጥለው አንድነቱን ሶስትነቱን ሳይጠቀልለው አንድነት በሶስትነት የሚነገርለት አንድም ሶስትም የሚባል አምላክ እናመልካለን። ሥላሴ አንድና ስንት ናቸው? እስኪ በሉ አንድና ስንት ናቸው? አንድና ሶስት ስንት ነው? እንዴ ደምሩ እንጂ ቁጥር ጠፋባችሁ። አንድና ሶስት ስንት ነው? አራት። ግሩም። ሥላሴ አንድና ስንት ናቸው? ስለዚህ ስንት ናቸው? ሎቱ ስብሐት። ለሥላሴ በሶስትነታቸው ርባዬ በአንድነታቸው ምንታዌ የለባቸውም። ሥላሴ አንድና ሶስት ናቸው አይባልም። ለምን ያላችሁ አንድና ሶስት ማለት አራት ማለት ስለሆነ ሥላሴ አንድና ሶስት ሳይሆኑ አንድም ሶስትም ናቸው እንላለን። እስኪ አንድም ሶስትም ናቸው ብሎ ይሄን ለማስረዳት ያዕቆብ የምስጢረ ሥላሴ መቅድሞ እኔ ያዕቆብ ባሪያ ነኝ፣ የማን ባሪያ ነህ ያላችሁኝ እንደሆን የአንድ ጌታ ባሪያ ነኝ። አንዱ ጌታ ግን አንድ ስም አይደለም ያለው፣ በስም ሶስት ነው። የእግዚአብሔር አብና ደግሞ የኢየሱስ ክርስቶስ አለ። በዚህ አገዛዝ ውስጥ ኢየሱስ ክርስቶስ ጌታችን ነው። ምናችን ነው ያለው? የጌታችን የኢየሱስ ክርስቶስ ባሪያ አለ። እስኪ የጌታችን በሉ። አብ ጌታ እንደሆነ ሁሉ ኢየሱስ ክርስቶስም ጌታ ነው። እስኪ ኢየሱስ ክርስቶስ ምንድን ነው? ይሄ በውጭው መጽሐፋቸውን አንጠልጥለው ክብሩን ጥለው ኢየሱስ ጌታ ነው የሚሉ ብዙ ሰዎች አሉ መሰለኝ አይደል? እኛ ኢየሱስ ጌታ ነው አይደለም የምንለው። ልብ አድርጋችሁ ያዙ። ኢየሱስ ጌታ ነው በማለትና ኢየሱስ ክርስቶስ ጌታችን ነው በማለት መካከል ትልቅ ልዩነት አለ። ኢየሱስ ጌታ ነው ማለት እውቅና መስጠት ነው። ኢየሱስ ጌታችን ነው ማለት ግን መገዛት፣ ባርነትን ማመን ነው። ኢየሱስ ጌታችን ነው የምትል ቤተክርስቲያን ናት። ይህች ቤተክርስቲያን ስንጠራው ዕለት ዕለት የምንጠራው እነሱ እንደሚሉት እስኪ በሉ እንደሚሉ ኢየሱስ ጌታ ነው ብለን አይደለም። ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ብለን ነው የምንጠራው። ስንጀምር ጌታችን ነው የምንለው። ምናችን አልኳቸው አይሉትም እነሱ እውቅና ይሰጡታል። እውቅና የመስጠት ራሱ ባለቤቱ ለሌላ ጌታ እውቅና ሰጥቷል። ቅድም በነገርኳችሁ የሉቃስ ወንጌል ምዕራፍ 16 ቁጥር 19 ላይ ለሁለት ጌቶች መገዛት አትችሉም፣ ለእግዚአብሔርና ለገንዘብ መገዛት አትችሉም ይላል። ገንዘብም ለተገዛለት ጌታ ነው። ጌታ ነው አይደለም? ገንዘብ ጌታ ነው በሉ። ይሄ ክህደት አይደለም። ገንዘብ ጌታ ነው ማለት እውቅና መስጠት ነው፣ የሚገዛለት ስላለ ማለት ነው። የስጋ ፈቃድ ሀብቱ፣ ጉልበቱ፣ ውበቱ፣ እውቀቱ የሚገዛው ከሆነ ለሰው ሀብት ጌታ ነው፣ እውቀት ጌታ ነው፣ ጉልበት ጌታ ነው፣ ውበት ጌታ ነው። ውበት ከንቱ ደምግባቱ ኃላፊ እንደሆነ መፍቀሬ ጥበብ ሰሎሞን ተናግሯል። ለኃላፊ የሚገዛ ሰው ተገዝቶለታልና ጌታው ነው። እኛ ለእግዚአብሔር ከመገዛታችን አስቀድሞ ለእግዚአብሔር ብቻ አይደለም ራስን መግዛት የሚባል ትምህርት ይሰጠናል። ራስን መግዛት አንዱ የመንፈስ ፍሬ ነው። ራሱን የገዛ ሰው ነው የገዛውን ራሱን ለእግዚአብሔር ማስገዛት የሚቻለው። ራሳቸውን ያልገዙ ጌታ ነው ብለው እውቅና የሚሰጡ ሰዎች አሉ። እኛ ግን ጾም፣ ጸሎቱ፣ ምጽዋትና ስግደቱ፣ መልካም ምግባር፣ በጎ ትሩፋቱ ለጌታችን ከመገዛታችን በፊት ራሳችንን መግዛት የምንማርበት ቤት ነው ያለነው። ስለዚህ ነው እርሱን ጌታ ከማለት በፊት ራስን ገዝቶ ለእርሱ መገዛት ያስፈልጋል። ጌታ ነው ብቻ ሳይሆን ጌታችን ነው ነው የምንለው። እስኪ ስሟቸው መልካም። እሺ፣ አልቦ ዘይክል ብሂለ እግዚእነ ኢየሱስ ክርስቶስ ዘእንበለ መንፈስ ቅዱስ በላዕሌሁ። ቅዱስ ጳውሎስ ማንም እግዚአብሔር መንፈስ ቅዱስ በእርሱ ላይ የሆነ ካልሆነ በቀር ኢየሱስ ክርስቶስን ጌታችን ነው ሊለው የሚችለው የለም ይላል። እየሰማችሁ ጌታችን ነው ብሎ ጌትነቱን ለማክበር አስቀድሞ ራስን ገዝቶ ለእርሱ መገዛት ያስፈልጋል። ራሳቸውን ያልገዙ መጽሐፉን አንጠልጥለው ክብሩን ጥለው ጌታ የሚሉ ሰዎች አሉ። ስሟቸውና እስኪ ተከተሏቸው። እየሰማችሁ ነው። ተከተሉና ግቡ። ከዛ አዳራሻቸው ስትገቡ ደግሞ ኢየሱስ ጌታ ነው ብለን የጠራናቸው፣ አሁን ግን የለም እሱ ሎሌ ነው አባቱ ነው ጌታ ይሏቸዋል። ጉዳይ ፈጻሚውን ጉዳይ አስፈጻሚ ያደርጋሉ። ያደርጋሉ አያደርጉም? የሚለመነውን ለማኝ ነው ይሉታል። ሎቱ ስብሐት። እርሱ የሚጠየቅና የሚለመን ጉዳይ የሚፈጽምና የሚሰራ ሆኖ ሳለ የሚያሰራ ጉዳይ አስፈጻሚ፣ የሚጠይቅ ደጅ የሚጠና አድርገው ያስቡታል። ጌታ ነው ባሉት መጠን ሳይገዙለትም ይኖራሉ። ጌታ ብለው ሌላ ሁለተኛ የእሱ ሌላ ጌታ ደግሞ ያከማቻሉ። እንደ ቅዱስ ያዕቆብ ግን እኛ የምንለው እኛ ባሪያዎቹ ነን። ምኖቹ ነን? የማን ባሪያ? የአብ የወልድ የመንፈስ ቅዱስ ባሪያ። ስንናገር በጌትነቱ ሳንነጣጥል የአብ የወልድ የመንፈስ ቅዱስ ባሪያ እግዚአ አጋዕዝት የምንለው የጌቶች ጌታ እሱ ነው። እስኪ የጌቶች ጌታ በሉት። ያነሰ እሱ ጌታ፣ የእሱ ጌታ ደግሞ ሌላ ጌታ የምንለው የለንም። እኛ ስንገልጠው በክብሩና በግብሩ ነው። ግብሩ ጉዳይ መፈጸም እንጂ ጉዳይ ማስፈጸም አይደለም።
ለዚህ ነው ከአባቱ ጋር በስልጣኑ አንድ የሆነ፣ በስልጣኑ ስንት የሆነ አልኳችሁ? አንድ የሆነ፣ እርሱም ጉዳይ ፈጻሚ፣ እርሱም የሚጠየቅ የሆነ፣ የእኛም ባርነት በእርሱ ለመገዛት አንድ ጌታ ብለን የምናመልከው እንደ ያዕቆብ የምንመሰክርለት እግዚአብሔር አብን ከኢየሱስ ክርስቶስ ጋር በስልጣን አንድ የሆነ ጌታ እንለዋለን። ኢየሱስ ክርስቶስ በሉ እስኪ ከአባቱ ጋር በጌትነት አንድ ነው። በጌትነት ስንት ነው? አዎ፣ ኢየሱስ ጌታ ተብሎ ሲካሄድ ግን ኢየሱስ ሎሌ የሚባልበት ቤት አይደለም ያለ ነው። ጌታ ብቻ የምንለው ሳይሆን ጌታችን ነው ብለን የምንገዛለት አምላክ ነው ያለን። ከዚህ በረት ያለየን አምላካችን ይክበር ይመስገን። ይቀጥላል። ከምስጢረ ሥላሴ ውጪ እምያዕቆብ ገብረ እግዚአብሔር ወገብረ እግዚእነ ኢየሱስ ክርስቶስ አለ። የጌታችን የኢየሱስ ክርስቶስ ደግሞ አለና ባሪያ ነኝ አለ። ምንድን ነኝ አለ? አንዳንድ ከእምነት መንገድ የወጡ ሰዎች ይሄንን መመልከት ያቅታቸውና ይወድቃሉ። ምን ይላሉ? ያዕቆብ የጌታችን የኢየሱስ ክርስቶስ የስጋ ወንድሙ ነው ይላሉ። የስጋ ምኑ ነው? ይሄ ሁለት አካላትን ክብራቸውን ይቃወማል። አንደኛ ንጽሕት ቅድስት የምትሆን እምድኅረ ወለደት ኪያሁ ነበረት በድንግልና፣ ከወለደችው በኋላ እንደ ቀድሞ በድንግልና ኖራለች የተባለችውን እመቤታችን ተደመረት ምስለ ዮሴፍ፣ ከዮሴፍ ጋር ተደምራ ሌላ ልጅ ወልዳለች የሚሉ መናፍቃን አሉ። ከእነሱ ጋር ይደምራል። ያዕቆብ የማርያም ልጅ ነው በስጋ ብሎ መናገር። ሁለተኛው ግን ጌታችን ኢየሱስ ክርስቶስ ባደረበት ማኅፀን ሩቅ ብእሲ ዳግመኛ አድሮበታል ብሎ መናገር ይሆናል። ሩቅ ብእሲ በሉ እስኪ ምን ማለት ነው? ሩቅ ብእሲ ማለት አቤት፣ ሩቅ ብእሲ ምን ማለት ነው? ሩቅ ብእሲ ማለት ራቁቱን ሰው ማለት ነው። ሰው ብቻ የሆነ አምላክነት የሌለው ማለት ነው። አምላክ ባደረበት ዙፋን ስጋዊ ፍጥረት አድሮበታል ብሎ መናገር የአምላካችንን ክብሩን መገዳደር ነው። እሱ ማረፊያውን ለዘላለም የተከበረ ይሆናል ተብሎ እንደተነገረለት ለዘላለም በተከበረው ማረፊያው ሌላ አድሮበታል ማለት በሰማይ ዙፋኑ ሌላ ምትክ አለው ብሎ እንደመናገር ነው። የስጋ ልደቱ ሰማያዊ ልደቱን የሚያስረዳ ስለሆነ ማለት ነው። ወልደ አብ ባሕቲቶ ብቻውን የአብ ልጅ እንደሆነ ወልደ ማርያም በስጋ ሲባል ቀዳማዊ ልደት አስቀድሞ ያለ እናት ከአባት ብቻ የተወለደው ልደቱን ያስረዳን በዳህራዊ ስጋዊ ልደቱ ነው። በስጋ ተገልጦበት በኖረው ልደቱ የድንግል ማርያም ብቸኛ ልጇ ነው። የድንግል ማርያም በሉ እስኪ ብቸኛ ልጇ ነው። እንዲያ ባይሆን ኖሮ ያዕቆብ ራሱ እንዲህ ብሎ ይገልጣል፣ እኔ የኢየሱስ ወንድም ይላል። እየሰማችሁ ነው። የያዕቆብ ወንድም የሆነ ሌላ መልእክት የጻፈ እናውቃለን። የአስቆሮቱ ያይደለ የጌታችን ወንድም ነገር ግን ተብሎ የተገለጠ ይሁዳ የሚባል አለ። ቅዱስ ይሁዳ በመልእክቱ የይሁዳ መልእክት ምዕራፍ 1 ባሪያው ነኝ፣ ነገር ግን የያዕቆብ ግን የሥጋ ወንድሙ ነኝ አለ። ራሳቸውን የኢየሱስ ክርስቶስ ባሪያ እያሉ ይገልጣሉ። በረከታቸው ይደርብንና የእስክንድርያ ቤተክርስቲያን 117ኛው ፓትርያርክ ቅዱስ አባታችን አቡነ ሽኖዳ አንጻራዊ ትምህርተ መለኮትን በሚያስተምሩበት አንቀጽ መናፍቃን ክርስቶስን በሁለት መልኩ ይቃወሙታል። በስንት መልኩ ይቃወሙታል? በሁለት መልኩ። አንደኛ ኢየሱስ ክርስቶስን ከጌትነት ክብሩ እያዋረዱ ተራ ነቢይ ነው የሚሉት አሉ። ተራ ሐዋርያ ነው የሚሉት አሉ። ጉዳይ አስፈጻሚ ነው የሚሉት አሉ። ተማላጁን አማላጅ ነው የሚሉት አሉ። ሎቱ ስብሐት። እንዲህ አድርገው የሚያስተምሩ ብዙዎችን እናውቃቸዋለን። ሁለተኛዎቹ ግን እርሱን ትተው የራሳቸውን ክብር ከፍ አድርገው ደግሞ የሚናገሩ አሉ። ኢየሱስን ወንድሜ እስከ ማለት የሚደርሱ አልሰማችሁም? በዚህ ቤተክርስቲያን ውስጥ ብዙዎች አሉ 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 አሉ። እኛም መዝሙር ብለን በተቀበልናቸው በቤተክርስቲያናችን መድረክን ባስጮሆናቸው ጊዜ እኮ አኪያ ማለት እግዚአብሔር ወንድሜ ነው እያሉ ሲጮሁ የነበሩ ሰዎች አሉ። እኛ የእግዚአብሔር ወንድም ተብለን ተጠርተናል። አኪያ ማለት የእግዚአብሔር ወንድሞች ማለት እንጂ እግዚአብሔር ወንድማችን ነው ማለት አይደለም። ወደ ላይ ወንድማችን ማለት ሳይሆን እርሱ ከመፍጠር ያልናቀ በቅዱሳን እጆቹ እንደ ዘንግ መልምሎ እንደ እሸት ፈልፍሎ ራሱን አስመስሎ ካበጀን በኋላ ወንድሞቼ እንኳ ብሎ ሊጠራ አላፈረባቸውም ይላል። ምን አላለባቸው? እርሱ አምላክ ነው። ራሱን ዝቅ አድርጎ ወንድሞቼ ብሎ መጥራት ይቻለዋል። እየሰማችሁ እርሱ ወንድሞቼ ብሎ ስለጠራን እኛ ከፍ ብለን ወንድሜ አንለውም። እየሰማችሁ እንዲህ ይሄ ማለት ነገረ ክርስቶስን በመገዳደር እርሱን ዝቅ አድርጎ መናገር ሳይሆን የራስን ክብር አላግባብ እየጨመሩ መናገር ነገረ ክርስቶስን ማውረድ ነው። ከፍ አድርገው ራሳቸውን ኢየሱስን ወዳጄ፣ ወንድሜ እስከ ማለት የበቁ ሰዎች አሉ። ይሄ ሁለተኛው ነገረ ክርስቶስን የሚገዳደሩበት መንገድ ነው። በዚህ አገባብ ነው ቅዱስ ያዕቆብ ግን ራሱን ዝቅ አደረገ። ወንድሜ እንኳን አላለው። ሲጠራ የተጠራው የጌታችን የኢየሱስ ክርስቶስ ወንድም ያዕቆብ እየተባለ ተጠርቷል። እንዲያውም ወንጌል መልእክቱ ሲጀምር የጌታችን ኢየሱስ ክርስቶስ ወንድም ይላል። የማን ወንድም አልኳቸው? ለምን ያላችሁ እንደሆን ቅዱስ ያዕቆብ የእመቤታችን ልጅ ነው። የማን ልጅ ነው? የእመቤታችን ልጅ ስላችሁ በስጋ እንደሚታሰበው ስጋዊ ልጅነት አይደለም። ስጋዊ ልጅነት አይደለም። ላቲ ይደሉ ክብር ወስብሐት ወለወልዳ አምልኮ ወስግደት፣ ለእሷስ ክብርና ምስጋና ለልጇም አምልኮና ስግደት ይሁን። እርሷ የበኩር ልጇን ክርስቶስን ከወለደችው በኋላ በስጋ ሌላ ልጅ አልወለደችም። እንዲያውም ይህንን እየተናገሩ የኖሩትን መጽሐፍ እናውቀዋለን። ኢየሱስ ክርስቶስን አባቱ ዮሴፍ፣ ወንድሞቹ እነ ያዕቆብ፣ እነ ይሁዳ፣ እነ ዮሳ፣ እነ ስምዖን ይባሉ የለምን ብለው ተሰነካከሉበት ነው የሚለው። ምን አሉበት? አዎ፣ ይህን የሚናገሩ ሰዎች የተሰናከሉ ይባላሉ። ምን ያሉ አልኳቸው? የተሰናከሉ። ታዲያ እመቤታችን የያዕቆብ እናት ናት ሲባል ምን ማለት ነው? በቤተ ክርስቲያናችን የነግህ ስብሐት የሰርክ መስዋዕት ላይ አባቶቻችን እመቤታችንን የምስጋናቸው አፍ መፍቻ ያደርጓታል። ምክንያቱም መዝገበ ምስጢር የቤተ ክርስቲያን አንደበት ስለሆነች ነው። እንዲህ ይላሉ መልክዐ ስዕል በሚባለው የሊቃውንቱ ድርሰት ላይ ሰላም ለስዕልኪ ዘክንፈ መላእክት ምጽላሉ፣ የመላእክት ክንፍ መጠለያ የጋረደው ለሆነው ስነ ስዕልሽ ሰላም እላለሁ አለና ወጸዳለ ክርስቶስ ይላል። የክርስቶስም ጸዳል በራሱ የክርስቶስም ስኑ የክርስቶስም ውበቱ ስነ ጸዳሉ የሆነ ይልና እመ ያዕቆብ በጸጋ ማርያም ንግሥተ ኩሉ፣ የሁሉ ንግሥት ማርያም አንቺ ለያዕቆብ የጸጋ እናቱ ነሽ ይላታል። እስኪ ለያዕቆብ በሉ የጸጋ እናቱ። የምን እናቱ? እንኳን ለያዕቆብ ለእኛ ለደካሞችም የጸጋ እናታችን ናት። ምናችን ናት? ክርስቶስ በስጋ ባህሪ ከእርሷ ተወልዶ ልጇ ነው። ለእኛ ግን በጸጋ ከእርሷ ተወልዶ ልጆቿ ነን። በቅዱስ ዮሐንስ በኩል በአንጻረ መስቀል ለቆመው ሲያለቅስ እናት ትሁን ብሎ የሰጠው ለዓለም እናት እንድትሆን ነው። ለማን እናት እንድትሆን ነው? የዓለም ሁሉ እናት ናት እመቤታችን። እርሷ ልጆቼ ብላ ትጠራናለች። ያው ስለምትወዷት ነው አውቃለሁ። በግል ጠባይ ግን ያው ጭብጨባ አልወድም። ይሄን ደጋግሜ እዚህ መድረክ ተናግሬያለሁ። ሲጠቃለል ታጨበጭባላችሁ፣ እግዚአብሔርን ለማመስገን ከሆነ ማለት ነው። ወይ ይውጣላችሁ እስኪ እግዚአብሔርን ያከበራትን እናቱ ድንግል ማርያምን በጋራ በደንብ አመስግኑ። ይውጣላችሁ አይባልም፣ የእሷ ፍቅር የሚወጣለት ስለሌለ ማለት ነው። እስኪ ድገሙና አመስግኑላት። የመጀመሪያውን በራሳችሁ እልል ብላችኋል። ሶስት ሞልቷል። በቃ በቃ ነው ያልኩት። እንወዳለን፣ ጭብጨባም እልልታም ጥሩ ነው። እሺ፣ ቅዱስ ያዕቆብ ራሱን ሲገልጥ እኔ አለ የድንግል ማርያም የጸጋ ልጇ ነኝ፣ የኢየሱስ ክርስቶስ ባሪያው ነኝ እንጂ ለእርሷ የሥጋ ልጇ አይደለሁም አለ። ለዚህም ለእርሷ የሥጋ ልጇ ቢሆን ኢየሱስ ክርስቶስን በአንድ ማኅፀን አድሮ በወንድምነት በሥጋ ቢተባበረው ኖሮ ከያዕቆብ የኢየሱስ ክርስቶስ ወንድሙ ይል ነበር። ያለው ግን የኢየሱስ ክርስቶስ ባሪያ ነኝ፣ የእግዚአብሔር አብም ባሪያ ነኝ፣ እኔ ያዕቆብ እንዲህ ነኝ ብሎ ስለ ራሱ ገለጠ። ይህንን የሚናገሩ መናፍቃንን የቆጵሮስ ደሴት ኤጲስቆጶስ ሊቁ አባታችን ቅዱስ ኤጲፋኔዎስ መዝገበ ኅብስት በተባለ መጽሐፉ The Book of Panarion ይባላል። በዚህ መጽሐፉ የመጨረሻ ክፍል ላይ አጽራረ ማርያም፣ የማርያም ጠላቶች እያለ የገለጣቸው ሁለት መናፍቃን አሉ። እስኪ የማርያም ጠላቶች በሉ። የመጨረሻ ላይ ያሉት Collyridians የሚባሉ፣ Collyridians ማለት እመቤታችን በጣም ወደድናት ብለው እርሷ ግን በጣም የጠላቻቸው አሉ። ታውቃላችሁ፣ እነዚህ አይነት መናፍቃን በጣም ወደድናት ሲሉ በጣም ግን እሷ የምትጠላቸው ማለት ነው። በጣም ወደድናት የሚሉት ምን አድርገው መሰላችሁ? ወደው ፍቅሯን ገልጠው አይደለም። በማይገባ ስፍራ ከሶስቱ አካል እንደ አንዱ አካል የሚያስቧት አርያማዊት ኃይል ናት የሚሏት የመለኮት ተካፋይ ብለው እንደ መለኮት የሚያመልኳት ደካሞች አሉ። እነዚህ Collyridians ማርያምን ወደድን ብለው በእሷ ግን የተጠሉ አሉ ይለናል። ሁለተኛዎቹ ግን አንቲዲኮ ማርያጦስ የሚባሉ ታላቁ አባታችን ኢትዮጵያዊው ሐዋርያ የሆነው ካለ ላሊበላ ዳግማዊ ያሬድ ቅዱስ አባታችን አባ ጊዮርጊስ ዘጋስጫ በመጽሐፈ ምስጢር 11ኛው ምዕራፍ ላይ ይገለጣቸዋል። ወሰመዮሙ ለእሉ መናፍቃን ኤጲፋንዮስ ውስተ መጽሐፉ አንጢዲቆ ማርያጦስ እሉሰ ይብሉ፣ እነዚህስ እንዲህ ይላሉ፣ ተደመረት ምስለ ዮሴፍ እምድኅረ ወለደት ወልደ ዘበኵራ፣ የበኩር ልጇን ክርስቶስን ከወለደች በኋላ ወደ ዮሴፍ ገብታ ሌሎች ልጆች ወልዳለች የሚሉ መናፍቃን አሉ። ኤጲፋንዮስም በመጽሐፉ እነዚህን መናፍቃን አንጢዲቆ ማርያጦስ እያለ ጠርቷቸዋል ይላል። እስኪ አንጢዲቆ በሉ። ማርያጦስ፣ አንቲዲኮ ማርያኒቴስ ይላል ቅዱስ ኤጲፋንዮስ በዚያ መዝገበ ኅብስት መጽሐፉ ላይ። በዚህ በልሳነ ጽርዕ በግሪኩ ልሳነ ዮናኒ ይባላል። አንቲዲኮስ ማለት ባለጋራ ማለት ነው። ጸር ጠላት ማለት ነው። ማርያኒቴስ የሚለው ማርያጦስ ያለው ታላቁ አባ ጊዮርጊስ ዘጋስጫ የማርያም ማለት ነው። አጽራረ ማርያም ይባላሉ። የማርያም ጠላቶች በሉ እስኪ። የማ ጠላቶች? እነዚህ ምን የሚሉ ናቸው? ክርስቶስን ከወለደች በኋላ ወደ ዮሴፍ ሄዳ ሌሎች ልጆች ወልዳለች የሚሉ ደካሞች ናቸው። እግዚአብሔር ለእነዚህ የልቦናቸውን ዓይን ያብራ። ምክንያቱም እናታችሁ ናት በሥጋ የሚሏቸው እንኳን እነ ቅዱስ ያዕቆብ የለም እናታችን አይደለችም እያሉ ነው። በሥጋ አልወለደችንም፣ በጸጋ ግን እናት ናት። እንኳን የኛ የፍጥረት ሁሉ እናት ናት። የማን እናት ናት? እርግጥ ነው የባህሪ አምላክ ክርስቶስ የእሷ ልጅ ተብሎ፣ ቅዱሳን ሐዋርያት ፍናዋን አርድእቱ የእሷ ልጆች ተብለው፣ እኛ ደካሞቹ ከነሱ እኩል የእሷ ልጆች መባል አይገባንም። ቅዱስ ያዕቆብ ዘስሩግ ቅዳሴ መላእክት አዳፌ ነፍስ የመጨረሻው ክፍል ላይ እንዲህ ይላል፣ ወካዕበ ተማኅፀነ በማርያም እምከ፣ ዳግመኛ በእናትህ በማርያም ተማጽነናል። በማ ተማጽነናል? እስኪ በእናትህ በሉት። በማን? ማናት እሷ ያላችሁ እንደሆን አለ ቅዱስ ያዕቆብ ዘስሩግ፣ እንተ ይእቲ እግዝእትነ ወትምክሕተ ዘመድነ በወሊዶተ ዚአከ፣ አንተን ስለወለደች እንዴት ደፍሬ የኔ እናት እላታለሁ? እኔ ደካማ አይገባኝም። እርሷማ እግዝእትነ እመቤታችን ትምክሕተ ዘመድነ የባህሪያችን መመኪያ ናት። እመቤታችን በሏት እስኪ። የባህሪያችንም መመኪያ፣ ያደፈው የጎሰቆለው ሰብዕናችን ከወደቀበት የተነሳባት የባህሪያችን መመኪያ ናት። ምክንያቱም ክርስቶስ የእኛን ሥጋ ነሳ እንላለን። እስኪ የእኛን ሥጋ ነሳ በሉ። ስትወለዱ ከሥጋችሁ ላይ የጎደለ አለ እንዴ? የእኛን ሥጋ ነሳ ታዲያ እንዴት ትላላችሁ? የእኛን ያልነው የእኛ የሆነችውን ድንግል ማርያም ይዘን ነው። ማንን ይዘን ነው? እርሷን የእኛ ሳይሉ ክርስቶስን የእኛን ሥጋ ነሳ ማለት አይቻልም። ክርስቶስ ከእኛ ጋር ሆነ አማኑኤል ለመባል መጀመሪያ ከእርሷ ጋር ሆኖ ነው ከእኛ ጋር ሆነ ያልነው። የሕዝብ ሁሉ ወኪል ሆና የተገለጠች ቤዛዊተ ዓለም እመቤታችን ድንግል ማርያም ናት። የዚህ ፍጥረት ወኪል ናት። የአዳም የጎሰቆለ ሰብእተ ዘመድነ ለዚህ ለሥጋ ባህሪያችን መመኪያ ናት። ለጎሰቆለው ሰብዕናችን መጠጊያ ናት። ወኮነ ከማነ ዘእንበለ ኃጢአት ባሕቲታ፣ ከብቻዋ ከኃጢአት በቀር እንደኛ ሆነ ያልነው፣ እንደኛ ያልነው የእኛዋን ድንግል ማርያምን ይዘን ነው። ማንን ይዘን ነው? እርሷን የእኛ ሳይሉ እንደኛ ሆነ ክርስቶስ ማለት አይቻልም። ምክንያቱም የሆነው ከእሷ ጋር ስለሆነ፣ ከእሷ ጋር ሆኖ ከእኛ ጋር ሆነ። እሷ ከእሷ ጋር የሆነውን አምላክ ከእኔ ጋር ብቻ አይደለም ከእናንተም ጋር ይሁን ብላ አማኑኤል አለችው። ማን አለችው? እግዚአብሔር ምስለ ኩልክሙ ብላ የካህናቱ እናት መጀመሪያ ሰላምታ ሰጠችን። እግዚአብሔር ከእናንተ ጋር ይሁን የሚለውን የሰማነው አማኑኤል ብላ እናቱ ስትጠራው ነው። አማኑኤል ማለት እግዚአብሔር ምስሌነ፣ እግዚአብሔር ከእኛ ጋር ሆነ ማለት ነው። ከማን ጋር ሆነ? ከእኛ ጋር የሆነው ንጽሕት ዘር ድንግል ማርያምን አግኝቶ መጠጊያ ስላደረጋት ነው። በእርሷ በኩል ከፍጥረት ሁሉ ጋር ሆነ። እርሷ እርሱን ከወለደችው በኋላ እንደ ቀድሞ በድንግልና ኖራለች። ቅዱስ ባስልዮስ በቅዳሴው ላይ ወትረ ድንግል ማርያም፣ ወትረ ድንግል ማርያም፣ ወትረ ድንግል ማርያም ይላል ሶስት ጊዜ። እስኪ ወትረ በሉ። ድንግል ማርያም። ድገሙ። ሶስተኛ ማርያም ለዘላለም ድንግል ናት ማለት ነው። ማርያም እስከ መቼ ድንግል ናት? ለዘላለም ድንግል ናት ማለት በጽንሰት ድንግልናን አላጣችም። ቅድመ ጸኒስ፣ ጊዜ ጸኒስ፣ ድኅረ ጸኒስ ድንግል ናት። በመውለድ ድንግልናን አላጣችም። ቅድመ ወሊድ፣ ጊዜ ወሊድ፣ ድኅረ ወሊድ ድንግል ናት። ድንግልናዋን እኛ ዕለት ዕለት ባለው ጸሎታችን ስንመሰክር ምን እንላለን? ድንግል በሥጋኪ ወድንግል፣ ድንግል በኅሊናኪ ወድንግል በሥጋኪ፣ በሕሊናሽ በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ እንላታለን። የእመቤታችንን ድንግልና ዕለት ዕለት በምንሰማው ቃለ እግዚአብሔር እመቤታችን ቅድስት ድንግል ማርያም በሕሊናዋም በስጋዋም ድንግል ናት እንላለን። ይሄ ግዕዝ በግዕዝ አለ። አባቶቻችን ጥንቱን ሲያስተምሩበት የኖረ ትርጓሜ ወንጌል ነው። ድንግል በስላሴ ይላታል። እስኪ ድንግል በስላሴ በሉ። ድንግል ማርያም በሶስት በኩል ድንግል ናት። ድንግልና በሁለት በኩል ብቻ እንዳይመስላችሁ። ድንግል በክልኤ ማርያም እንላለን። በሁለት ወገን ድንግል የሆነች ማርያም እንላታለን። የለም ኧረ በሶስት ወገን ነው የእሷ ድንግልና። በስጋ ድንግል ናት፣ በነፍሷ ድንግል ናት፣ በመንፈሷ በሐሳቧ በሕሊናዋም ድንግል ናት። በገቢር ከሚሰራ ኃጢአት ድንግል ናት። በነቢብ በመናገር ከሚሰራ ኃጢአት ድንግል ናት። በሐሳብ ከሚፈጸም ኃጢአትም ድንግል ናት። በሶስት ወገን ድንግል ናት። በስንት ወገን ድንግል ናት? ድንግልና ደግሞ ከዚህ በፊት ከዚህም በኋላ ተብሎ ይገለጣል። እስኪ ንገሩኝ፣ ከመጽነሷ አስቀድሞ ድንግል ናት እንልና በጸነሰች ጊዜ ከመጽነሷ በኋላም ድንግል ናት እንላለን። ምክንያቱም ከጽንሰት በኋላ ሰው ወልዶ ከጸነሰ በኋላ ወልዶ ድንግልና ላጣ ይችላል። አንዲት ሴት ግን ከመጽነሷ አስቀድሞ ድንግልናን ታጣለች እንዴ? ለምን አስፈለገ? እሺ ቅድመ ወሊድ ይላል። ከመውለዷ አስቀድሞ በወለደች ጊዜ ከወለደች በኋላ ድንግል ናት ይላል። ቅድመ ወሊድና ቅድመ ጸኒስ ያለውን ድንግልና ለሕሊና ድንግልና ስትሰጡ ዛሬ በቤተ ክርስቲያን የሚያንዣብቡ መናፍቃንን ማስወጣት ትችላላችሁ። ቅድመ ጸኒስ ቅድመ ወሊድ ድንግል ናት ማለት የሕሊና ድንግልና ነው። ብዙዎች ምን ይላሉ? የአዳም ነውርና ኃጢአት አግኝቷታል፣ ክርስቶስ ጸንሰው ግን ይሄ ርቆላታል የሚሉ አሉ። እመቤታችንን በውርስ ኃጢአት በጥንተ አብሶ የሚመድቧት ማለት ነው። ኃጢአት ማለት እግዚአብሔርን ማጣት ነው። ፍጥረቱ እግዚአብሔርን ባጣባት ዘመን እመቤታችን ብቻዋን ከእግዚአብሔር ጋር ነበረች። ማ ብቻዋን አልኳችሁ? ተወልዶ እግዚአብሔር ከኛ ጋር ነው አማኑኤል ሳንለው መልአኩ ወርዶ እግዚአብሔር ከአንቺ ጋር ነው አላት። ከማን ጋር ነው አላት? አማኑኤል መጥቶ ነው እግዚአብሔር ከኛ ጋር ነው ማለት የጀመርነው። እርሷ ግን አማኑኤልን ሳታመጣው ከእግዚአብሔር ጋር ሳትታጣ እግዚአብሔር ከእርሷ ጋር ሆኖ ኖራለች። ኃጢአቱ አልደረሰባትም። ለዚህ ነው ቅድመ ጸኒስ ድንግል ናት ካል የሕሊና ድንግልናዋ ከመጽነሷ አስቀድሞ አልታጣባትም ማለት ነው። ስትጸንሰው አይደለም እመቤታችን ድንግል የሆነችው፣ ስትወልደው አይደለም እመቤታችን ድንግል የሆነችው። ዓለሙ ይወረስ ከነበረው የመርገም ጥላ በታች የተገፈፈለት ክርስቶስ አምላካችን ወደ ዓለም ከመጣ በኋላ ነው። ዘዚአነ ሞተ ነሥአ ወእንቲአሁ ሕይወተ ወሀበነ። እሱ በድንግል ማርያም ሥጋ የእኛን ሞት ወስዶ በዕፀ መስቀል ላይ የእርሱን ሕይወት ለእኛ ሰጥቶ ከዓለም ኃጢአትና በደል ክፉ ስራና መተላለፍ የዲያብሎስ ቁራኝነት ተገፈፈ። ከእርሷ ግን የተገፈፈው አስቀድሞ ወዐቀባ እምከርሠ እማ ከእናቷ ማኅፀን ጀምሮ ሳለ ሲጠብቃት ነው። ለዚህ ቅድመ ጸኒስ ድንግል ናት ያለው ለዚህ ነው። ቅድመ ጸኒስ ብቻ በሥጋ ድንግልና ደግሞ እምድኅረ ወለደት ከወለደችው በኋላ ኪያሁ ነበረት በድንግልና። ቅዱስ ኤፍሬም ሶርያዊ ነው። እንደ ቀድሞ በድንግልና ኖራለች። እንደ ቀድሞ በሉ እስኪ በድንግልና ኖራለች። ይህችን እናት ነው ታላቋን ንግሥት የአብ ሙሽራ የሆነችውን የመንፈስ ቅዱስ ማደሪያ የክርስቶስን የሥጋ እናቱን ድንግል ማርያምን ፍጡራን አስተውሎ ከመረዳት የደነዘዘ ሕሊናቸው አጥርቶ ከማየት የፈዘዘው ዓይናቸው መጻሕፍትን መመርመር እየተሳናቸው የያዕቆብ ሁሉ እናት ናት የሚሏት። ያዕቆብ ግን ስለ ራሱ ሲናገር እኔ የእሷ የሥጋ ልጇ የክርስቶስ የሥጋ ወንድሙ አይደለሁም፣ የእሷ ልጅ የክርስቶስ ባሪያው ነኝ አለ። የማን ባሪያ ነኝ? ይችን መልእክት የጻፍኳት አለና ለ12ቱ ሕዝበ ዲዮስፖራ ነው አለ። ሕዝበ ዲዮስፖራ በሉ እስኪ፣ ዲዮስፖራ በሉ። ቅድም እንግዲህ ቀሲስን አንስቶ ጠዋትም ያገለገሉትን መምህር አውስተው መርሃ ግብር መሪያችን ዛሬ ፕሮግራሙ በዲያስፖራ ነው ሲመራ የዋለው ብለውናል። ከአሜሪካን ስለመጡ ነው። እስኪ ዲያስፖራ በሉ። ዲያስፖራ የሚለው ቃል ከጽር ወይም ከግሪኩ ቃል የተገኘ ነው። እንግዲህ ልሳነ እንግልጣር ወይም እንግሊዘኛው ደግሞ ዲያስፖራ ይለዋል። ዲያስፖራ በሉ እስኪ። ምን ማለት ነው ዲያስፖራ ማለት? ይሄ መልእክት የሚመለከተው እስካሁን የተማርነው ትምህርት ዲያስፖራ ብቻ ነው። ዲያስፖራ ያልሆናችሁ ያው ትምህርቱ አይመለከታችሁም ማለት ነው። ለእነ ቀሲስ እስክንድር ብቻ እንዳይመስላችሁ። ዲያስፖራ በሉ እስኪ። ምን ማለት ነው ዲያስፖራ ማለት? አቤት፣ አገባቡ በሁለት መልኩ ይፈታል። መተርጉማነ ወንጌል የቤተ ክርስቲያናችን አንደበት ከዋክብቱ ሊቃውንት በያዕቆብ መልእክት ትርጓሜ ላይ ዲያስፖራ የሚለው ከሁለት ቃል ተገኝቷል ይሉናል። አንደኛ ዲዮስ የሚል ዲዮስፖራ ይላል ግዕዙ፣ ዲዮስ ከሚለውና ሁለተኛ ፖራ ከሚል ቃል የተገኘ ነው። ዲዮስ ማለት ስመ አምላክ ነው፣ እግዚአብሔር ማለት ነው። በቅዱሳኑ ስም ላይ ይሄንን ዘርፍ እናገኛለን። ልብዴዎስ፣ ታዲዮስ፣ ዘብዴዎስ ይሄን የመሰለው ዲዮስ ዲዮስ የሚል ቃል አለ።
ዲዮስ ማለት እግዚአብሔር ማለት ነው። ካህነ እግዚአብሔር፣ ልበ እግዚአብሔር እየተባሉ ተጠርተዋል እነዚያ ቅዱሳን። ዲዮስ ማለት እግዚአብሔር ማለት ነው። ፖራ የሚለው ቃል ግን ዝርው፣ ብትን፣ የተሰራጨ ማለት ነው። ስለዚህ ሕዝበ ዲዮስፖራ ማለት የእግዚአብሔር ሕዝብ ሆነው በዓለም የተበተኑ ማለት ነው። በልሳነ ጽሩዕ ሁለት ግንድ ደግሞ ይኖረዋል። ዲያስፖራ የሚለው ዲያ ማለት መንገድ ማለት ነው። ዲያ ማለት ምን ማለት ነው? ስፖራ ማለት sporadic የተሰራጨ የተበተነ ማለት ነው። Scattered የሆነ ማለት ነው። ስለዚህ በመንገድ የተበተነ ማለት ነው። በመንገድ የተበተነ በሉ እስኪ። ሕዝበ እግዚአብሔር ሆነው በዓለም የተበተኑ በመንገድ ላይ እንዲሄዱ የተለቀቁ ዲያስፖራ ይባላሉ። ዲያስፖራ የሚል የመጀመሪያ ስም የሐዋርያት ስም ነው። ሐዋርያ እግር እንጂ አገር የለውም። እስኪ ሐዋርያ በሉ። እግር እንጂ አገር የለውም። እግር ካለው በእግሩ ደግሞ መንገድ ላይ ነው የሚሄደው። ሐዋርያ የሚለው ቃል ራሱ ሂያጅ፣ ተራማጅ፣ ተጓዥ ማለት ነው። ተጓዦቹ ሐዋርያትን ነው ሕዝበ ዲዮስፖራ እያለ የጠራቸው። እነሱ ዲዮስፖራ ናቸው። ሕዝበ ዲዮስፖራ ማለት በ12ቱ ተጓዥ ሐዋርያት ስብከት ያመናችሁ የሐዋርያት ልጅ ሐዋርያት የሆናችሁ አሳምነው ደቀ መዛሙርቱ የክርስቶስ ደቀ መዛሙርት ያደረጓችሁ ክርስቲያን ምዕመናን ሁላችሁ ዲያስፖራ ናችሁ ይለናል መጽሐፍ። ምንድን ናችሁ? ዲያስፖራ ማለት የእግዚአብሔር ሕዝብ ስደተኞች ማለት ነው። ኢትዮጵያዊና ትውልደ ኢትዮጵያዊ በውጭ የሚኖር አይደለም ዲያስፖራ ማለት። ዲያስፖራ ማለት ሕዝበ እግዚአብሔር ሆነው የተሰደዱ ማለት ነው። ሕዝበ እግዚአብሔር ሆነው ምን ያሉ? ልበ አምላክ ነቢየ እግዚአብሔር ቅዱስ ዳዊት ንጉሥ ነው። በዙፋኑ ተቀምጦ ከዳን እስከ ቤርሳቤ ያለው ከግማሽ ሚሊዮን በላይ ሕዝብ ይመራል። ይሄ ታላቅ ንጉሥ ስለ ራሱ ግን ሲናገር በመዝሙረ ዳዊት መዝሙር 38 ቁጥር 16 ላይ እስመ አነሂ ፈላሲ ውስተ ምድር ወነግድኒ በከመ ኩሉ አቡየ። እንደገና በመዝሙር 118 ቁጥር 19 ላይ እስመ ፈላሲ አነ ውስተ ምድር፣ እኔ በምድር ላይ እንግዳ ነኝ፣ ስደተኛ ነኝ አለ። እስኪ እኔ ስደተኛ ነኝ በሉ። ክርስቶስ ራሱ ወልደ ዳዊት ወልደ አብርሃም የተባለው የዳዊት ልጅ ሆኖ የተሰደደው ሰው የተገኘ ኢየሱስ ክርስቶስ ለተሰደዱት ተስፋቸው ራሱ የተሰደደ ነው። እኛ በዚህ በማሕሌተ ጽጌው ኢየሱስ ስዱድ ተስፋሆሙ ለስዱዳን፣ ኢየሱስ የተሰደደ ነው፣ ለስዱዳን መጠጊያቸው ተስፋቸው ነው እንለዋለን። እርሱ አምላካችን የተሰደደ ነው፣ እኛም ከእርሱ ጋር ስደተኞች ነን። የምዕመናን ሌላው ስማቸው ክርስቲያን ምዕመን መባል ብቻ ሳይሆን ዲያስፖራ ወይም በዲያስፖራነታቸው ስሉ የተሰደዱ ፈላሲ እንግዶች ተብሎ ስማቸው መነገር ነው። ራሱ እንዲህ ይላል ኦሪት ዘሌዋውያን ምዕራፍ 25 ቁጥር 23 ላይ ምድር ለእኔ ናትና አለ። ምድር ለማን ናት? እኔ ያለው እግዚአብሔር ነው። ምድር ለእኔ ናትና እናንተም ከኔ ጋር እንግዶችና መጻተኞች ናችሁና ምድሩን ለዘላለም አትሽጡ ይላል። እስኪ ምድር አይሸጥም በሉ። የመሬት ሊዝ አዋጅ ብቻ እንዳይመስላችሁ፣ መጽሐፋችንን መሬት አይሸጥም አይለወጥም ይላል። እየሰማችሁ ምድር የኔ ናት አለ። እናንተ ከኔ ጋር በምድር ላይ እንግዶች መጻተኞች ናችሁ፣ ምድርን ለዘላለም አትሽጡ። የራሴ የምትሉት ቦታ የላችሁም። በምድር ላይ እንግዳ ናችሁ። በምድር ላይ ምንድን ናችሁ? ስንጸልይ አባታችን ሆይ በሰማይ የምትኖር ነው የምንለው። አባታችን የት ነው የሚኖረው? የት ነው የሚኖረው? አባታችን የሚኖረው በሰማይ ከሆነ አባት ካለን እኛ ልጆች ከሆን እኛም ወራሾች ነን። አባታችን በሰማይ ካለ እኛስ በየት ነው መኖር ያለብን? ስለዚህ እኛ መጽሐፍ እንደመሰከረ ሀገራችን በሰማይ ነው እንላለን። ሀገራችን በየት ነው? እስኪ ሀገራችን በሉ በሰማይ ነው። በምድር ላይ እኛ ዲያስፖራዎች ነን፣ ስደተኞች ነን። ምክንያቱም እግዚአብሔር ያህል ጌታችንን ገነት ያህል ርስት ቦታችንን ልጅነት ያህል ጸጋ ስጦታችን አጥተን የወረድነው ከሞት እንጨት ከፍሬዋ በልተን ነው። ገነትን የመሰለች ርስት አለን። ምን አለን አልኳቸው? ርስት አለን። በሰማይ አባት ካለን፣ አባታችን በሰማይ ካለን፣ በሰማይ የሚኖረው አባታችን የሚያወርሰን ሰማያዊ ርስት አለን። ለዚህ ነው ቅዱስ ጳውሎስ እኛ ግን አገራችን በሰማይ ነው ያለው። አገራችን በየት ነው? በሰማይ። ዕለት ዕለት ናፍቆቱ ሄዶ ከክርስቶስ ጋር በሰማይ መኖር ነው ሐዋርያው። እነዚህ አባቶቻችን ለእንግዳ በሚሆን ስርዓት እንኳን የኖሩት በድንኳን ነው። አብርሃምን አይታቸዋል። አብርሃምን ጻእ እምብሔርከ ከሀገር ውጣ ተባለ። አገሬ ብለህ ከምትጠራው ስፍራ ውጣ፣ ምክንያቱም አንተ ዲያስፖራ ነህ፣ ሀገር የለህም ማለት። ወተፈለጥ እምአዝማዲከ ከዘመዶች ተለይ፣ እኔ ወደማሳይህ ስፍራ ሂድ አለው።
ያንንም እንኳን ምድራዊ ርስት ከነዓንን ሳይወርስ በተስፋ እየጠበቀ አብርሃም ቃል ተገብቶለት እንደ እንግዳ እንደ ስደተኛ በፍርሃት ሲኖር ታይቷል። እነ ቅዱስ ዳዊት እኔ እንደ አባቶቼ በምድር ላይ እንግዳና ስደተኛ ነኝ አሉ። እንደነ አብርሃም እንግዳ፣ እንደነ አብርሃም ስደተኛ፣ እንደ አብርሃም መጻተኛ ሆኖ መገለጥ። ክርስቶስ አምላካችን ዓለምና መላው የኔ ምድር የኔ ናት፣ እናንተ ግን በምድር ላይ ከኔ ጋር መጻተኛና እንግዳ ስደተኛ ናችሁ፣ ምድርን አትሽጡ አለ። የራሴ ርስት፣ የራሴ ቦታ፣ የራሴ መሬት ነው ብላችሁ ንብረት አከማችታችሁ አሳልፋችሁ አትስጡ ማለት ነው። ወቅታዊ ጉዳይ ነው መሰለኝ አይደል? ዛሬ የኛ ርስት ነው የሚሉ ብዙ ሰዎች አሉ አይደል? የኛ ቤት ነው፣ የኛ ሀገር ነው፣ የኛ ወንዝ ነው፣ የኛ ተራራ ነው፣ የኛ ጋራ ነው የሚባልበት ዘመን ደርሰናል። ዲያስፖራ እንደሆነ የማያውቅ ብዙ ሰው ማለት ነው። አባቶቻችን ምን ይላሉ? እንግድነት መታ ባለቤትነት አማራት ይላሉ። እየሰማችሁ ነው? ይሄ ቦታ የኛ ነው፣ እናንተናስ እነሱ እንግዳ ናቸው፣ ስደተኛ ናቸው የሚል ሰው አለ። አረ የለም የኛ ነው ቀድሞ እናንተ እንግዳ ናቸው የሚል ሰው አለ ደግሞ። አረ እኛ የለም የኛ የምንለው የለንም። እየሰማችሁ ነው? የኛ የምንለው እግዚአብሔርን ከሆነ ምድር የኔ ናት ብሏል እርሱ። እናንተ ከኔ ጋር እንግዳ፣ ስደተኛ፣ መጻተኛ ናቸው አለ። በሰው ፊት ሳያዳላ አለ ሊቀ ሐዋርያት ቅዱስ ጴጥሮስ አንደኛ ጴጥሮስ መልእክት ምዕራፍ 1 ቁጥር 17 ላይ በሰው ፊት ሳያዳላ ለእያንዳንዱ እንደ ስራው የሚከፍለው አባት ብላችሁ ብትጠሩ በእንግድነታችሁ ወራት በፍርሃት ኑሩ ይላል። እስኪ ሁላችሁም በእንግድነታችሁ ወራት በሉ፣ በፍርሃት ኑሩ። ያ ተስፋሆሙ ለስዱዳን የሆነ የስደተኞች መጠጊያ በምድር ላይ እንግዳና ስደተኛ ሆኖ ተገለጠ። ታላቋ ንግሥት እመቤታችን ድንግል ማርያም ዳግማዊቷ ሰማይ በምድር የተገኘች አርአያ ሆና በስጋ ከወለደችው በኋላ ቅዱስ ማቴዎስ በወንጌሉ ምዕራፍ 2 ቁጥር 7 ላይ ለእንግዶቹ የማደሪያ ስፍራ ስላልነበራቸው የበኩር ልጇን በበረት ወለደችው አለ። እንግዶች የተባሉት ዓለምን በእጆቹ መካከል ጨብጦ የሚገዛውን ጌታ እመቤታችን በእጇ ታቅፋው ነው። እንግዶች ተብሎ ተጠሩ። የእንግዶች መጠጊያ፣ የስደተኞች መሸሸጊያ፣ ያዘኑት የተከዙት ሰዎች መጽናናት የሚሆን ብርታት፣ ላዘነው ለተከዘው ዓለም በጨለማ ከሚኖርበት ታላቅ ብርሃን ሆኖ የተገለጠው ኢየሱስ ክርስቶስ ሲመጣ እንኳን በስጋ እንግዳ ተብሎ ተገለጠ። ምን ተብሎ ተገለጠ? እኛ በምድር ላይ ርስትና ቦታ የለንም። አገራችን ቤት ስለሆነ በሰማይ አገር አለን። በሰማይ ምን አለን? አገር ብቻ እንዳይመስላችሁ። በዮሐንስ ወንጌል ምዕራፍ 14 ከመጀመሪያው ቁጥር ጀምሮ ኢይትሐወክ ብክሙ ልበክሙ፣ ልባችሁ በውስጣችሁ ሆኖ እንዳይታወክባችሁ አለ ክርስቶስ አምላካችን። እንዲህ አይነቱን ነገር ርስቱ መሬቱ የኔ ነው የሚል ሰው ካያችሁ ማለት ነው ልባችሁ እንዳይታወክባችሁ እመኑ፣ በእኔ እመኑ ወእመኑ በአቡየ፣ በአባቴ እመኑ፣ እኔ እሄዳለሁ። የሚሄደው ግን ስፍራ ላዘጋጀላችሁ ነው። ምን ላዘጋጀላችሁ? ሀገራችን በሰማይ ነው አላለም? ስፍራ ላዘጋጀላችሁ እሄዳለሁ አለ። ስፍራ ቢሏችሁ ስፍራ ብቻ እንዳይመስላችሁ። እስመ ብዙኅ ማኅደር በቤተ አቡየ ወምዕራፍ ቦቶን፣ በአባቴ ቤት ብዙ መኖሪያ አለ። መኖሪያ ብቻ እንዳይመስላችሁ ማረፊያም ጭምር አለ። እየኖርንበት የማናርፍበት ቤት አለን መሰለኝ። የለም እንዴ? በዚህ በስጋ ነገ አፍርሱ ይባላል መሰለኝ። ለልማት ተነሱ ሲባል ነበር ያለፉት ጊዜያት አይደል? ለልማት የሚነሳ የኔ ነው ብሎ ደግሞ የሚያፈርስ ብዙ ሰው ያለበት ምድር ላይ ነው ያለ ነው። እኛ ግን አይዟችሁ ተብለናል። እንዲህ የሚያፈርስ ሰው ካለ፣ የሚያባረር ሰው ካለ በስጋ ያለው የኛ ጎጥ የኛን ቋንቋ የሚናገረው ለይተን በቃ ወደ ሀገሬ ልግባ አንልም። የኛን ቋንቋ የሚናገሩ በሰማይ ያሉ ቅዱሳን ብቻ ናቸው። ከነገድ ከቋንቋ ተለይተው ለእግዚአብሔር ክብር ታጭተው በዙፋኑ ፊት ወድቀው የሚነሱ ቅዱሳን ያሉበት መንደር አለ። ያ መንደር የቅዱሳን እቅፍ የእግዚአብሔር ቀኝ ይባላል። ቅዱስ ጳውሎስ በሁለተኛ ቆሮንቶስ መልእክቱ ምዕራፍ 5 ላይ እንዲህ ሲል ይናገራል። ሁለተኛ ቆሮንቶስ ምዕራፍ 5 ቁጥር 1 ላይ ወነአምር ከመ ለእመሂ ተነስተ ቤተ ማኅደርነ ዘበምድር ብነ ሕንጻ በኀበ እግዚአብሔር በሰማያት ዘኢገብሮ እደ ሰብእ። አይዟችሁ ምድራዊ መኖሪያችሁ ጊዜያዊ መጠለያችሁ እንደፈረሰ ልቀቁ እንደተባላችሁ ሰምተናል። እየሰማችሁ ነገር ግን አይዟችሁ በሰማይ በሰው እጅ ያልተሰራ ሕንጻ በእግዚአብሔር ፊት አለን አለ። በሰማይ በሉ እስኪ በሰው እጅ ያልተሰራ ሕንጻ በእግዚአብሔር ፊት አለን። ስለዚህ በሰማይ በሰው እጅ ያልተሰራ ሕንጻ ሰማያዊ ሕንጻ የገነባው ስጋዊ ፍጥረት ምድራዊ እውቀት ያልሆነ እግዚአብሔር ለወዳጆቹ ያነጸው ሕንጻ አለ። ሕንጻ አለ። በሰማይ የሚኖር አባት ሰማያዊ ሀገር ሰጥቶናል። በሰማይ የሚኖረው አባት ስፍራ መኖሪያና ማደሪያ ጭምር በሰማይ አዘጋጅቶልናል። ለንስሐ ፍሬ የሚገባውን ያፈራ ሰው ይችን ሰማያዊቷን ሀገር ለመጎናጸፍ ምድራዊ መኖሪያውን ጊዜያዊ መጠለያውን በሙሉ የኔ ብሎ አያጠብቀውም። እግዚአብሔር አምላክ አባቶቻችን ስደተኞች ነን፣ በምድር ላይ እንግዳ ነን ብለው እንደኖሩ እኛም በእነሱ ሕይወት ተመላልሰን በምድር ላይ እንግድነታችንን አምነን አባቶቻችን የወረሷትን ለዘላለም በክብር የኖሩባትን ያችን ዘላለማዊት መንግስት የማታልፍ ርስት አብረናቸው እንድንወርስ በቀኙ ቆመን ንዑ ኀቤየ ቡሩካኑ ለአቡየ ትረሱ መንግሥተ ሰማያት ዘድልው ለክሙ እምቅድመ ይትፈጠር ዓለም፣ ዓለም ሳይፈጠር የተዘጋጀ መንግስቴን እንድትወርሱ እናንተ አባቴ ቡሩካን ወደ እኔ ኑ የሚለውን ዘላለማዊ ቃል እንድንሰማ በቸርነቱ ይርዳል። ጻድቁ አባታችን አቡነ ተክለ ሃይማኖት ይህን ዓለም ይህን ጊዜያዊ መኖሪያ ምድራዊ መጠለያ ቤታቸውን ከፍተው ወደ ገዳም ወጡ። ምን አሉ? የሰማይ አባቴ እግዚአብሔር ሆይ ምድራዊ ቤቴን ከፍቼ እንደወጣው የሰማይ ቤትም ከፍተህ ጠብቀኛል። አምላካችን የሰማይ ደጁን ይክፈትልን፣ የመንግስቱ ዜጎች አድርገን። ለአባቶቻችን ያለን ክብር፣ ለኦርቶዶክሳዊቷ ተዋሕዶ ሃይማኖታችን ያለን ፍቅር፣ በእምነት ያለን ጽናት፣ በተጋድሎም ያለን ትጋት ሳይቀንስ ሰማያዊ ኃይሉን በታቦት በመስቀሉ መንፈሳዊን በረከት በእምነት በጠበሉ ተቀብለን ክብሩን እንድንወርስ የሁላችን ፍጻሜ ያሳምርልን። ምድራዊውን ርስትና ስፍራ የኔ የኔ በማለት ከመበላላት አምላካችን በቸርነቱ ይታደገን። ሰማያዊቷን ሀገር የምንናፍቅ የሰማይ መንግስት ዜጎች አድርገን። ሕዝበ ዲዮስፖራ እመ ኢስሕትኩ አንትሙ እለ በመንፈስ አርትዑኒ፣ ያለ አገባብ የጨመርኩትን ስቼ ያጎደልኩትን ሊቃውንት አባቶቼ መንፈሳውያን የእግዚአብሔር ቤተሰቦች አርሙኝ። ወስብሐት ለእግዚአብሔር።